መድኃኒቱ ብትለው፣ ምግቡ ብትለው፣ አልባሳቱ ብትለው ከአፈር ነው መነሻቸው።
The most valuable asset on your property is soil.
ለማገዶ እንኳን ቆርጠህ የምታመጣት አንድ እንጨት የለች።
ባዶ እርቃኑን የቀረ መሬት ነው ያለ።
ትልቅ ዝናብ አለ፣ ባዶ መሬት አለ።
ይሄ ያልተቆረጠ የተስተካከለ ምድር ነበር።
2 ሄክታር ነበር። አሁን ግን እንኳን ቀርቶ አንዱ አልቀረም፣ በሙሉ ታጥቦ አልቋል።
400 ቶን በሄክታር ይታጠባል።
ከፍተኛ ደለል ተሸክሞ እየተንደረደረ የሚጓዝ ወንዝ ነው።
ክለቱ ጎርፉን ያባብሰዋል፣ ጎርፉ ክለቱን ያባብሰዋል።
ከኢትዮጵያ ውስጥ ወደ 2 ቢሊዮን የሚጠጋ ቶን ከሀገሪቷ እየለቀቀ እየወጣ ነው።
አፈሩ አልቋል፣ አበቅም አመርት።
መሬቱ በተአምር አዝመራ እምቢ ብሏል። ሳር አላበቅልም ብሏል እኮ መሬት።
አሁን 1 ሊትር የሞላ በቀን የምትታለብ ላም የለችም እዚህ።
ቢታረዱ ስጋ አይወጣቸው፣ ቢታረሱ እሺ አይስቡ።
እንደው ዝም ብለን እያየን ማዘን ብቻ።
ስደት እንዳንሄድ ሀገር አናገኝ።
ምክንያቱም በሬው፣ ቁርሱ፣ ጉርሱ፣ ልብሱ ሁሉ እሱ ነው።
የምርቱ ጭማሬ እየቀነሰ ሄደ። ረሃብ ሰተትሎ ገባ።
በፊት የሚሸጥ ገበሬ አሁን ሸማች ነው።
2 ቢሊዮን የአሜሪካን ዶላር ድረስ ልናጣ እንችላለን በአፈር መከላት ምክንያት።
አደጋ ውስጥ ነው ያለን። መሬት አጠቃቀም ፖሊሲ የግድ ያስፈልገናል።
ዘላቂ የመሬት ልማት የሚለውን የሚደግፍ ፖሊሲ በግልጽ መውጣት መቻል አለበት።